ሰላም ተመልካቾቻችን፣ ዛሬ ደግሞ በአዲስ application ተገናኝተናል። አብራችሁን ቆዩ። በዚህ ቪዲዮዎችን CapCut application ን በመጠቀም እንዴት ቪዲዮ edit ማድረግ እንደምንችል አብረን እንመለከታለን። አብራችሁን ቆዩ። በመጀመሪያ application ኑን ከ Play Store እናወርዳለን። በ Play Store እንገባለን። በ search ማድረጊያ ቦታ ላይ CapCut ብለን እንጽፋለን። Then ይመጣልናል ማለት ነው። እዚህ ጋር መጀመሪያ install ስላደረኩት ምን እያለ ነው? እዚህ ጋር update እያለ ነው። ስለዚህ እናንተ ጋር ደግሞ ምን ብሎ ነው የሚያመጣው? Install ብሎ ያመጣል። ከዛ install የምትለውን button click ታደርጋላችሁ። Install አድርጎ ቆጥሮ ከጨረሰ በኋላ እንሄድና application ኑን እንከፍታለን ማለት ነው። እዚያ install አድርጎ ከጨረሰ በኋላ application ኑን መፍተን እንዲህ እንከፍታለን። ልክ ከከፈትን በኋላ ሌላ setting ኦችን በሌላ ቪዲዮ አብረን እናያለን። ግን ዛሬ interface ኡን ብቻ እናያለን። መጀመሪያ ምንድን ነው የምናደርገው? New project የሚለውን እዚህ ጋር ያለው ልክ እንዲህ new project የሚለውን click ስናደርግ ያስመርጠናል። ቪዲዮ እና ፎቶ ለብቻ ለይቶ ያስቀምጣል። ከቪዲዮ ውስጥ የምናስገባው ካለ እናስገባለን። ከፎቶ ውስጥ መርጠን ማስገባት እንችላለን ማለት ነው። ለአሁኑ እኛ አልበም ከሚለው ውስጥ ዝም ብለን በ sample ከፎቶ እናስገባለን ዛሬ እቺ እናስገባለን። እና ሁለተኛው እንደምናስገባ ይሄንን እናስገባ። ፎቶዎቹን ስናስገባ ወይም ቪዲዮዎቹን ስናስገባ ግን ይሄ በቀኝ በኩል ፎቶዎቹ ጫፍ ጫፍ ላይ ያለውን ክቧን ነገር ነው click የምናደርገው ማለት ነው። እሱን ፕሬስ እናደርጋለን። እዛ እዚህ ጋር ከታች ደግሞ ምን የምትላለች add የሚለው አለ። ከዛ እሱን add የሚለውን ምን እናደርጋለን ማለት ነው፣ click እናደርጋለን ማለት ነው። ያው አሁን የ application ኣችን ውስጥ የ CapCut application interface ውስጥ አስገብተናል ማለት ነው። ስለዚህ እያንዳንዱን button ኦችን አብረን እንመለከታለን። እዚህ ጋር ያለው ኤክስፖርት ማድረጊያ ነው። ቪዲዮዎችን edit አድርገን ከጨረስን በኋላ ምንድነው የምናደርገው? ኤክስፖርት ለማድረግ ምን ደግሞ resolution የምንመርጥበት ነው። 4K ነው፣ 1080p ነው፣ 720 ነው። እነዚህ resolution ኦቹ ቦታ እየቀያየርን በምንፈልግበት ቦታ ላይ የምናስቀምጥበት ነው። እዚህ ጋር ደግሞ frame rate ኡን arrange የምናደርግበት ነው። እዚህ ጋር quote rate ኡን እዚህ ጋር የምናስተካክልበት ነው ማለት ነው። የምናስተካክልበት ቦታ ነው። እዚህ ጋር ደግሞ ለ desktop application CapCut Desktop ን የምናወርድበት link ኡን እዚህ ጋር የሚያስቀምጥልን የምንፈልግ ከሆነ የምናወርድበት ነው። ሌላ እዚህ ጋር ደግሞ ወደ CapCut login ለማድረግ የምንጠቀመው link ነው ይሄኛው ማለት ነው። እዚህ ጋር ደግሞ X ዘግቶ ለመውጣት ነው የምንጠቀመው፣ እሱን ለመዝጋት እንጠቀማለን። እዚህ ጋር ደግሞ full screen ለማድረግ እንጠቀማለን። Full screen ለማድረግ ነው የምንጠቀመው። ይችኛዋን ደግሞ ምንድነው ለማድረግ እንጠቀማለን ማለት ነው። Full screen ለብቻው ወደኋላ ለመመለስ ደግሞ ይችኛዋን ራሷን እንጠቀማለን። ይሄ ደግሞ play እና pause ለማድረግ ነው የምንጠቀመው። Play pause ለማድረግ እንጠቀማለን ማለት ነው። ይችኛዋ ደግሞ undo ናት። ቪዲዮ edit እያደረግን maybe ልንሳሳት እንችላለን። ስንሳሳት ደግሞ ምን የምናደርግበት ነው? ወደኋላ ለመመለስ የምንጠቀምበት button ናት ይችኛዋ undo፣ ወይም ደግሞ redo ወደኋላ ተመልሰን ስንሳሳት ወደፊት ለመመለስ የምንጠቀምበት button ናት። እዚህ ጋር ደግሞ ያስገባነውን ክሊፕ ለምሳሌ ቪዲዮ ቆራርጠን edit የምናደርግ የቪዲዮን sound off mute የምናደርግበት ነው።
እዚህ ጋር ደግሞ thumbnail የምናስገባበት ቦታ ነው። Thumbnail የምናስገባበት ነው። እንዴት ካደረግን በኋላ የምንፈልግበት part ላይ ካስቀመጥን በኋላ እና እዚህ ጋር ብቻ save የምትለዋን እንነካለን ማለት ነው። አስገባለን ማለት ነው። ይሄ ደግሞ የሚባለው timeline ነው የሚባለው። ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል። Edit የምናደርገውን የምናስገባበት timeline ይባላል። ይሄ በዚህ በኩል ያለው full የቪዲዮ ደቂቃ ነው። Full ደቂቃ አሁን ለምሳሌ የዚህ ቪዲዮ full ደቂቃ ስንት ነው ማለት ነው? 8 ሰከንድ ነው ማለት ነው። ይሄ ደግሞ ምንድነው? እየቆጠረ በሄደ ቁጥር ይሄ መጀመሪያ ያለበትን ቦታ ነው። አሁን ለምሳሌ እዚህ ጋር ባስቀምጥ 1 ሰከንድ ነው የሚለው፣ እዚህ ጋር 3 ሰከንድ ይላል። ደቂቃውን እዚህ ጋር የሚያሳየው። እዚህ ጋር ያለችው ደግሞ ኦዲዮ የምናስገባበት ነው። ኦዲዮ የምናስገባበት ነው። እችኛዋ plus ደግሞ additional ፎቶ ማስገባት ስንፈልግ ደግሞ እችኛዋን plus ምልክት click ስናደርግ ሌላ አስጨምረናል ማለት ነው። ስለዚህ አሁን እኔ እንዲህ አድርጌ add ብል ይኸው ጨመረልኝ ማለት ነው። አስገባ ማለት ነው። ይሄ interface ኡ ይመስላል። እነዚህ ደግሞ ለብቻቸው በሌላ ቪዲዮ አብረን እንመለከታለን። እዚህ ጋር X ምልክት ያው ዘግቶ ለመውጣት፣ ፕሮጀክቱን ዘግቶ ለመውጣት የምንጠቀምባት button ነች። ስለተከታተላችሁ አመሰግናለሁ።